በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንዴት ከረማችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዲያቆን ንጉሴ ጥላሁን ነኝ። ትንቢተ ዮናስ ምዕራፍ 2ን እናያለን። ትንቢተ ዮናስ ምዕራፍ 2ን በማነብበት ሰዓት የምዘላቸው ቁጥሮች ሊኖሩ እንደሚችሉ አስቀድሜ ማስገንዘብ እወዳለሁ። አነብላችኋለሁ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባሕር ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልና ሞገድም ሁሉ በላዬ አለፉ። እኔም ከዓይን ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። የትምህርታችን ርዕስ የኮበለለውን ነቢይ ይቅር ያለ አምላክ። የኮበለለውን ነቢይ ይቅር ያለ አምላክ። ወደ ማብራሪያዬ ልግባ። እግዚአብሔር ለዮናስ ወደ ነነዌ ሄደህ ከኃጢአታችሁ ተመለሱ በልና ስበክ ቢለው ወደ ሌላ አገር ሄደ። ስላልታዘዘ ወደ ባህር ተጣለ። ነቢይም ለካ ይኮበልላል። የእግዚአብሔር ነቢይ ከኮበለለ የእኛ ድካምማ ምን ያስደንቃል? ወደ ባህር የተጣለው ኮብላዩ ነቢይ በእግዚአብሔር ሐሳብ ያልሄደው ዮናስ እንደ ሐሳቡ አልሄድኩምና አይሰማኝም ሳይል ዓሣ ሆድ ውስጥ ሆኖ አድነኝ ብሎ ወደ አምላኩ ጸለየ። በቁጥር 3 ላይ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ እርሱም ሰማኝ ይላል። ተጨንቆ በጸለየ ጊዜ አምላኩ እንደሰማው ይናገራል። ባህሩ ሲናወጥ ተነስና ጸልይ ቢባል መጸለይ ያልፈለገው ዮናስ፣ ይህን ታሪክ በትንቢተ ዮናስ ምዕራፍ 1 ላይ ያለ ነው። ባህሩ ሲናወጥ ተነስና ጸልይ ቢባል መጸለይ ያልፈለገው ዮናስ ወደ ባህሩ ሲጣል ግን ባህሩ ውስጥ ሆኖ ሊያውም አሳ ሆድ ውስጥ ሆኖ ጸለየ። አምላኬ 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 እያለ እግዚአብሔር አምላኩን ደጋግሞ ጠርቶታል። ባይታዘዝም አምላኩ እንደሆነ ግን አምላኬ በማለት ደጋግሞ ሲጠራው እናያለን። ከቁጥር 8 እስከ 10 ባሉት ውስጥ ደግሞ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች በማለት በእምነት ተናገረ እንጂ አልሰማኸኝም አላለም። ባህር ውስጥ ተጥሎም እኔ ግን በምስጋና ቃል እሰዋልሃለሁ አለ። ከባህሩ እንዴት እንደሚወጣ ቢጨንቀውም ደህንነት ከእግዚአብሔር ነው በማለት እግዚአብሔር ማዳኛ መንገድ እንዳለውና እንደሚያድነው በሚመስል አነጋገር ጸሎቱን ይቋጫል። ዮናስ እግዚአብሔርን በድሎ ሲለምን እግዚአብሔር ግን ሰማው። ለበዓል በግ ገዛችሁና ወደ ቤታችሁ ይዛችሁት እየመጣችሁ የገዛችሁት በግ አመለጣችሁ።
የምታደርጉት ምንድን ነው? በቃ በጉ ኮብልሎ ጠፍቶ ይቅር ትላላችሁ? አትሉ። በጉ ጠፍቶ ይቅር ለምን አትሉ? ምን ነካህ? በጉ ያስፈልጋል፣ ታርዶ ስጋው ጠበስ ጠበስ ተደርጎ ተቀቅሎ ሌላም ሆኖ ይበላል አትሉኝም? የተገዛው በግ ዋጋ አለው። ጠፍቶ ይቅር የምንለው አይደለም። አያችሁ፣ እግዚአብሔር ለዮናስ እንደ በጉ ከገዛ ቸርነቱ የተነሳ ዋጋ ሰጠው። እግዚአብሔር ከገዛ ቸርነቱ የተነሳ ለዮናስ ዋጋ ያለው ሰው አደረገው እንጂ አንተ ከሄድክ በአንተ ፋንታ ሌላ ነቢይ እልካለሁ አላለም። እግዚአብሔር ሌላ ሰው መላክ ሲችል ነው መልሶ ዮናስን የላከው። እኛም ከፊቱ ስንኮበልል የራሳችሁ ጉዳይ የሚል አምላክ አይደለም፣ መልሶ ይፈልገናል። የቤት ሰራተኛችሁ በሆነ ምክንያት ሄደችባችሁ፣ ምን ታደርጋላችሁ? ሌላ ሰራተኛ ለመቅጠር ታስባላችሁ? ዛሬ ጥያቄ ያበዛሁባችሁ ከእኔ ጋር እንዳላችሁ እንዲሰማችሁ ነው። የሄደችውን መለመን አይሻልም? ሌላ የቤት ሰራተኛ ግን ይገኛል? መልሳችሁ ይገኛል ነው። በምትሉት ተስማምቻለሁ። የቤት ሰራተኛ ብትሄድ በሌላ የቤት ሰራተኛ መተካት ይቻላል። ተመልከቱ፣ ዮናስ ተልኮ ኮብልሎ ሲሄድ እግዚአብሔር ዮናስን በሌላ ነቢይ መተካት ይችል ነበር። ዮናስን በመከራ ወደ ራሱ እንዲመለስ አደረገውና ያንኑ ሰው መልሶ ተጠቀመበት። የእግዚአብሔር ምሕረት እንዴት ታላቅ ነው! ስለዚህ ከፊቱ በሸሸን ሰዓት እንኳ ወደ ራሱ የሚመልሰን አምላክ ነው ያለን። በዓሣ ሆድ ውስጥ 3 ቀንና 3 ሌሊት እንዲያድርና ዓሣው እንዲተፋው በማድረግ እግዚአብሔር በሐሳቡ ያልሄደውን ነቢይ ወደ ራሱ ሐሳብ አመጣው። ለሁለተኛ ጊዜ ለነነዌ ስበክ የተባለው ነቢይ ዮናስ በሁለተኛው የእግዚአብሔርን ሐሳብ በመፈጸም ጉዞውን ወደ ነነዌ ሲያቀናና ሲሄድ በትንቢተ ዮናስ ምዕራፍ 3 ተጽፎ እናገኛለን። ወስብሐት ለእግዚአብሔር አሜን።